Three states Israel claims which are ready already to absorb some of the expelled Palestinians from Gaza.
ፍልስጤማውያንን በኢትዮጵያ ሊያሰፍሩ ነው። ሁለቱ የሐቅ ድምፆች፣ ሁለቱ የዘመናችን ሌዊዎች፣ እስራኤልና ፍልስጤም፣ የትግራይ ሪፐብሊክና መፍትሄ አልባው ጂኦ ድርቅና።
ውድ የሳሎን ቲዩብ ቤተሰባችን፣ አልሰማውም እንዳይሉ፣ ብዙዎችን የቤት ባለቤት ያደረገው ዝነኛውና ታማኙ ዲኤምሲ ሪል ስቴት የመጨረሻ ህንፃዎቹን ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ ባለው በለቡ መብራት ኃይል በ65,000 ካሬ ሜትር ቦታ ላይ ባረፈው መንደር ከባለ አንድ እስከ ባለ አራት መኝታ በተለያየ የካሬ አማራጭ እንካችሁ ብሏል። የዲኤምሲ አፓርትመንቶች ራሱን የቻለ የሰራተኛ ክፍል የተሟላላቸውና ሁለት በረንዳ የታደሉ ናቸው። ይህ ነው ልዩነቱ። በ8% ቅድመ ክፍያና በ40/60 የባንክ ብድር ይስተናገዳሉ። ቀድመው ለሚመጡ ውስን ገዢዎች ደግሞ እስከ 30% ቅናሽ ተዘጋጅቷል። ምን ይጠብቃሉ? በ0944 82 82 81 ወይም በ0913 12 70 31 ደውለው የቤት ባለቤት ይሁኑ።
ጉድ ሳይሰማ መስከረም አይጠባም እንዲሉ፣ የእስራኤል መንግሥት ፍልስጤማውያንን ከጋዛ በማስወጣት በውጭ አገራት ለማስፈር ይዟል በሚባለው ዕቅድ ከታሰቡ አገራት ተርታ ኢትዮጵያ እንዳለች እየተነገረ ነው። የእስራኤል መንግሥት ከጋዛ የሚባረሩ ፍልስጤማውያንን ለማስፈር ከኢትዮጵያ፣ ሊቢያና ኢንዶኔዥያ ጋር እየተነጋገረ ነው ሲሉ ዓለም አቀፍ ሚዲያዎች መዘገባቸውን ቅዳሜ አንብበናል። እስራኤል በአውሮፓውያኑ ዘመን አቆጣጠር 1948 እንደ አገር ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናቅባ ወይንም ታላቁ እልቂት ሲሉ ይጠሩታል። ከቀያቸው የተፈናቀሉት ፍልስጤማውያኑ አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚሁ ወቅት የተፈናቀሉ የልጅ ልጆቻቸው ናቸው። ሌሎቹ 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻቸው ዌስት ባንክ ይኖራሉ። በአሁኑ ወቅት 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳየናል።
Israel never had an intention to go for a two-state solution, not even for a single moment.
ጌዲዮን ሌዊ በዓለም የታወቀ እስራኤላዊ ጋዜጠኛና ምሁር ነው። በዓለም የታወቀበት አቋሙ አንድ ነው። እስራኤል በኃይል ከያዘቻቸው የፍልስጤማውያን መሬቶች ለቃ መውጣት አለባት በሚል ውትወታው። ጌዲዮን ሌዊ እስራኤላዊ ሆኖ እያለ እንዴት እንዲህ አይነት የተለየ አቋም ሊይዝ ቻለ? ለእውነት በመታመኑ ወይንስ በእውነት በራሱ ፍቅር በመያዙ፣ አሊያም እውነትን ከመጠን በላይ ማፍቀሩ፣ ከሐቅ ጋር በፍቅር በመክነፉ? ይኸው 30 ዓመት ሙሉ ጌዲዮን ሌዊ እውነትን ይዤ እኖራለሁ፣ እውነትን ይዤ እሞታለሁ፣ መሬቱ የኛ አይደለም፣ እስራኤል በጋዛና ዌስት ባንክ የምታካሄደውንም የግፍ ተግባር እቃወማለሁ እያለ እየጮኸ እስከ ዛሬ አለ። ጌዲዮን ሌዊ በዓለም የተለያዩ መድረኮች እየተጋበዘ ንግግር ያደርጋል። ሰላምን ይሰብካል። የገዛ ወገኖቹን ያወግዛል። ለፍልስጤሞች መብት ሽንጡን ገትሮ ይሟገታል፣ ይከራከራል። እሱ ንግግር ሊያደርግ ነው ከተባለ በየሀገሩ ያሉ እስራኤላዊ ወጣቶችና መንግስታቸውን ደጋፊዎች አዳራሹን ያውካሉ። መንገድን በር ዘግተው ሰውን አናስገባም ይላሉ። የተቃውሞ ሰልፍ ይጠሩበታል። በዚህ የተነሳ እሱ ባለበት መድረክ ሁሌ የጸጥታ ሰዎች በርከት ብለው ይገኛሉ። የራሱ የጌዲዮን ሌዊ እናትና አባት በሁለተኛው የዓለም ጦርነት ወቅት በናዚዎች ከተጨፈጨፉ 6 ሚሊዮን ትውልደ እስራኤላውያን መካከል ናቸው። ወደ ሞት ካምፕ ገብተውም ነበር። ትረፉ ሲላቸው ከመገደላቸው በፊት ናዚዎች ተሸነፉ። የጌዲዮን ወላጆች ከሞት ካምፕ በሕይወት ከወጡ ጥቂት ዕድለኞች መሃል ሊሆኑ ቻሉ። ጌዲዮን ምን ይላል? እኛ በአባቶቻችን ዘመን አቅመቢስ ሆነን በመገኘታችን ስለ ፍትህ፣ በሕይወት ስለ መኖር፣ ስለ እውነትና ስለ ሐቅ ከጎናችን የሚቆምልን ጠፍቶ ያ ዘግናኝ ጭፍጨፋ ተፈጸመብን።
Thousands of people who have to wait in four stations all around the Gaza Strip. 2 million people with four stations of aid.
የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ የማሞ ሼዳያን ምንጭ ጠቅሶ ከዚያ ጭፍጨፋ የተረፉና ዛሬ ላይ ያለን የእስራኤልን መንግስታችንን በፍልስጤሞች ላይ እኛ ድሮ የተፈጸመብንን የመሰለ ግፍ ሲፈጸም ተው ማለት አለብን፣ ግፍን መቃወም፣ ለሰብአዊነት ከፍ ማድረግ አለብን። በዚህ አቋም የተነሳ ጌዲዮን ሌዊ በብዙ እስራኤላውያን አይን እንደ ከሃዲ ይቆጠራል።
ስሙ ሲነሳ ያንገፈግፋቸዋል፣ ያንገሸግሻቸዋል። ግን ዓለም የሚደነቅበት የሐቅ እውነት ሰው ነው። ጨክነው ምንም ሊያደርጉት አልቻሉም ይለናል። እነሆ ዝርዝሩን እንዲህ እናቀርብላችኋለን።
Will make the Israelis accountable for what they are doing and pay a price for it.
ጌዲዮን አሁንም ድረስ በአቋሙ እንደጸና ነው። በፍልስጤማውያን ላይ የሚፈጸመውን ጭፍጨፋ፣ ዘር ማጽዳት፣ ዘር ማጥፋት፣ በተለይ በኔታንያሁ መንግስት እየተፈጸመ ያለ ሁለንተናዊ ግፍ የዓለም ዜና ዘጋቢዎች በተለይ አፍቃሪ ፍልስጤም የሆኑ የሚዲያ ልሳኖች በየመሃሉ ጌዲዮንን ብቅ ሳያደርጉት አያድሩም። እሱም ከገዛ ወገኑ የሚደርስበትን ንቀትና ጥላቻ ሳይበግረው በአገሩ በእስራኤል ስለ ፍልስጤሞች ሰብአዊ ዲሞክራሲያዊ መብት የሚሰብክ ጋዜጣ ያዘጋጃል። ሰው ለሐቅ እስከምን ርቀት እንደሚጓዝ ጌዲዮን ሌዊ በሕይወት ያለ ሕያው ምስክር ነው። ስለ ጌዲዮን ሌዊ ይህን ያህል ካልኩ በተለያዩ የዓለም ምሁራን አደባባዮች እየተገኘ በሚያደርጋቸው ንግግሮቹና በሚያንጸባርቃቸው አቋሞቹ የተነሳ ኢትዮጵያዊው ጌዲዮን ሌዊ የሚል ቅጽል ስም ስለተሰጠው አንድ ሌላ የሐቅ ሰው ደግሞ ጥቂት ልበላችሁ። ይህ ኢትዮጵያዊው ጌዲዮን ሌቪ ማን ነው? ይህ ኢትዮጵያዊው ሰው ከሀገሩ ተሰዶ አሜሪካ ነው የሚኖረው። ባሳለፍነው የህወሓት ኢህአዴግ የስልጣን ዘመን በኢትዮጵያችን የተዘረጋውን አሁንም በስራ ላይ ያለውን ህወሓት ወለዱን ህገ መንግስታዊ ዘረኝነት አጥብቆ ሲቃወም ኖሯል። ከአፓርታይድ መንኮታኮት በኋላ ዘረኝነትን ህጋዊ መተዳደሪያ ያደረገች ብቸኛ የዓለም ሀገር ኢትዮጵያ ናት ይላል። የተለያዩ በኢትዮጵያነትና የኢትዮጵያን የነጻነት ጥያቄዎች ላይ ያተኮሩ ጥናታዊ ጽሑፎችን በማቅረብም ይታወቃል። በተለይ ይህን ሰው ዳግማዊ ጌዲዮን ሌዊ ያስባለው አንድ ከብዙዎች ዘንድ የማይገኝ ልዩ አቋም አለው። ምንድነው ካላችሁ ግልጽና አጭር ነው። የዚህ ሰው ስም መጀመሪያ ልጥቀስ፣ ጌታቸው ረዳ ይባላል። ይሄኛው ህወሓቶች ያገነኑት ጌታቸው ረዳ አይደለም። Original ኡ ዋናው ቀደም ብሎ በዓለም የሚታወቀው ጌታቸው ረዳ ነው። የአሁኑ ጌታቸው የስም ሞክሼው ነው። ይሄኛው ከሐቅ ጋር የቆረበው የጌታቸው ረዳ የትግራይ ተወላጅ ነው። መለስ በሕይወት እያለ የመለስን ፖሊሲዎች በስሜት ሳይሆን በማስረጃ አጥብቆ ሲተች የነበረ የተከበረ ምሁር ነው። ይሄ original ኡ ጌታቸው ረዳ በብዙ ኢትዮጵያውያን ዘንድ በስፋት የሚታወቀው ራሱ ዋና አዘጋጅ ሆኖ ለዓለም በሚያሰራጨው የኢትዮጵያ ሰማይ በተሰኘው የተቃውሞ ሐሳቦች የሚያቀነቅን ዕድሜ ጠገብ የድረገጽ ብሎጉ የተነሳ ነው። የኢትዮጵያ ሰማይ ከተባለ ሁሉ የጌታቸው ረዳ ስም አብሮ ይነሳል። የወያኔ ኢህአዴግ ተቃዋሚውን ጌታቸው ረዳን ከእስራኤሉ ጌዲዮን ሌዊ ጋር ምን አመሳሰለው ለምትሉ፣ ያመሳሰለው ዋናው ነገር ከርዕዮተ ዓለምና ከማንነት የጸዳችውን እውነት ሐቅ አጥብቆ በመፈለጉ ነው። ጌታቸው ረዳ የማያወላውልበት አንድ አቋም አለው። ወልቃይት ጠገዴ፣ ሁመራ፣ ጠለምት፣ ራያና ሌሎችም በህወሓት በጉልበት ወደ ትግራይ ክልል እንዲጠቃለሉ የተደረጉት መሬቶች በሙሉ የትግራይ መሬቶች አይደሉም። ህወሓት ለእውነተኞቹ የመሬቶቹ ባለቤት ለሆነው ህዝብ በሰላም ሊመልሱላቸው ይገባል ይላል። በዚህ አቋሙ የተነሳ በህወሓት የስልጣን ዘመን የነበሩ ብዙ ወደ ፖለቲካው የተጠጉ የትግራይ ተወላጆች ይሄ ትግራይ አይደለም እስከ ማለት ደርሰው ነበር፣ ዘሩን እስከ መካድ። እሱ ግን የሚደናገጥም ከያዘው አቋም ሽብርክ የሚል ሰው ሆኖ አልተገኘም። ዘር ማንዘሮቹን ከነሰፈራቸው ሳይቀር እንደ ኦሪት ዘፍጥረት በድርሳን መልክ ጽፎ ለዓለም አቀረበ። ይሄ original ኡ ጌታቸው ረዳ በኢትዮጵያ ሰማይ ላይ ያወጣቸው የነበሩ የቆዩ የጥናት ጽሑፎቹን ተመልከቱ። ያለምንም መዛነፍና ያለምንም ልዩነት ሁሌ የሚናገረው ቃል ህወሓት የራሱ ያልሆነውን የሰው ወይንም የአማራን መሬት የኔ ነው ብሎ ምዕራብ ትግራይ፣ ደቡብ ትግራይ እያለ እየሰየመ የሚያደርገው የማናለብኝነትና የተስፋፊነት ጠባይ ስለተጠናወተው ነው ይላል። ውሎ አድሮ የመላውን ትግራይ ልጆች ሕይወት ያሳጣል፣ የመላውን ትግራይ ሰላም ያሳጣል፣ ትግራይን ከወንድም ህዝቦች ጋር ደም ያቃባል። ደግሞም ህወሓት በጉልበት የወሰደችውን መሬት በጉልበት የምትነጠቅበት ቀን ይመጣል እያለ ያስጠነቅቅና ይወተውት ነበር ደግሞ ደጋግሞ። አንዳንዴ በተለይ አሁን ላይ ሆኜ ሳስበው ይሄ የትግራይ ልጅ እስራኤላዊውን ጌዲዮን ሌዊን መምሰል ብቻ አይደለም፣ የሆነ በዚህ ዘመን እውነትን ለመናገር የተገኘ አንዳች ነቢይ ሆኖ ይመስለኛል። እያጋነንኩ አይደለም፣ የእውነቴን ነው። ህወሓቶች ራሳቸው በፈጠሯቸው የዘር ወይንም የብሔር ድርጅቶች እጅ መገፋትና መቀጥቀጥን ጨምሮ በጉልበት ከያዛቸው መሬቶች በጉልበት እስከ መፈናቀል ብሎም ምስኪኑ ሰርቶ አደር የትግራይ ንጹሐን ሕዝብ የከፈለው መራራ ስቃይ፣ የደረሰበት መቅሰፍትና ውርጅብኝ ሁሉ ይሄን ያረጋግጣል። ያንዳንዷን ነገር ይሄ እንደሚመጣ ይሄ ኢትዮጵያዊ ምሁር ነቢይ የምለው አቶ ጌታቸው ረዳ ከ20 ዓመታት በፊት ተናግሮ ጨርሶታል። ያውም አንዴ አይደለም፣ ሁለቴ አይደለም፣ እየደጋገመ እየደጋገመ ደግሞ ደጋግሞ ተናግሮ ነበር። የሚሰማው አልነበረም፣ የሰማውም አልተገኘም። ከሃዲው፣ ዘር አሰዳቢው፣ ፈሪው፣ በአማራ ፍቅር ያበደው፣ በገንዘብ የተገዛው ወዲ ጌታቸው እያሉ ተሳለቁበት። ወደ ኢትዮጵያ እንዳይመጣ ስሙን በአደገኛ ተፈላጊ ሰዎች ዝርዝር አስገቡት። በነጋ በጠባ አስፈራሩት። እሱ ጋር ግን ከሐቅ ከእውነት ዝንፍ ማለት የለም። ደግሞ የሚገርመው ጌታቸው ረዳ የሚቃወመው በስሜት ደስ ስላለውና በተራ የሐቀኝነት ፍላጎት በመነሳት ብቻ አይደለም። ለእያንዳንዱ ኢትዮጵያ ውስጥ ለተከሰተ ብሔርን መሰረት ያደረገ ችግር ከምንጩ እየቀዳ ነበር ችግሩን ከነመፍትሄው በሚገራርሙ የጥናት ስራዎቹ አስደግፎ የሚያቀርበው። ከተጻፉ 100 ዓመት ያለፋቸውን በትግርኛ የተጻፉ ያልተተረጎሙ፣ ራሳቸው ቀዳማዊ ወያኔ፣ ሳልሳዊ ወያኔ የሚሉትን የህወሓት ሊቃን ራሳቸው ከነመኖራቸው የማያውቋቸውን ታሪካዊ መዛግብት ይዞ ሁሉ ቀርቧል። አንድ ወቅት ላይ ለማጥናት ለሚፈልግ ምሁራን ክፍት ነው እያለ በአደባባይ እየተናገረ ጭምር። ነገረ ሥራው ሁሉ ያስደንቀኛል ይላል ወዳጄ። ይህ የትግራዩ ኢትዮጵያዊው ጌዲዮን ሌዊ አስገራሚው ምሁርና የሐቅ ሰው የት ጠፍቶ ይሆን? አሁን አሁን ብዙም አላየውም። በተለይ ባለፈው የብልጽግናና የህወሓት ጦርነት ወቅት በተነዛው ህዝብ ላይ ያነጣጠረ የጥላቻ ፕሮፓጋንዳ የተነሳ የኢትዮጵያ ህዝብ ጠቡ ከህወሓት አልፎ ከአጠቃላዩ የትግራይ ህዝብ ጋር እስኪመስል ድረስ እሱ ለሐቅ እንደቆመው ለተበደሉና የግፍ ሰለባ ለሆኑ የትግራይ ወገኖቻችን አንድም ከጎናቸው ለሐቅ ሲል የሚቆምላቸው ሰው በመጥፋቱ ቅር ሳይሰኝና ሳይደነግጥ የቀረ አይመስለኝም። ለዚህ በትግራይ ህዝብ ላይ ለወጣው ጥፋት ዋናው ተጠያቂው ህወሓት ራሱ ቢሆንም፣ ነገር ግን ህወሓትን በመጥላት ደረጃ የኔም ያራገብኳቸው አቋሞች የራሳቸው አስተዋጽኦ ሳይኖራቸው አይቀርም የሚል የግል ጸጸት ሳያድርበት የቀረ ይመስለኛል። በወቅቱ በተለያየ አቅጣጫና በተለያየ ኃይል ለተጨፈጨፉ የትግራይ ወገኖች ድምፅን ማሰማት የወያኔ አፍቃሪ የሚል ቅጽል ስምም ያሰጥ ነበር። እሱም ሚዛኑን ጠብቆ ያንን ለማድረግ ሲሞክር ከዚህኛው ካምፕ የገጠመው ዘሩ ላይ ያነጣጠረ የነገር እሾህ በሆነ መልኩ ከነገሮች ፈንጠር ሳያደርገው አልቀረም። አሁን የሆነውና እየሆነ ያለው ሁሉ ጌታቸው አስቀድሞ የተነበየው ነው። እኔ ምስክር ነኝ። ብዙዎቹን ጽሑፎቹን፣ ንግግሮቹን ነበሩኝ። በወያኔ ዘመን ራሱ ተደብቀን እንቀባበላቸው ነበር። ለሐቅ የቆመና ከማንም ፖለቲካ ጋር ያልወገነ ሰው ስለነበረ እጅግ አደንቀው ነበር። ቃሎቹ እንደ ትንቢት ናቸው የምለው ቀድሞ ያለውን ስለሰማሁት ስላነበብኩት ነው። ግን ይህ ኢትዮጵያዊው ጌዲዮን ሌዊ ጌታቸው ረዳ አስቀድሞ ነገሮችን ያየ ምሁር ቢሆንም ነገር ግን ነገሮቹ የተከሰቱበት አኳኋን ራሱ በጠበቀው መልኩ የተፈጸሙለት አልመሰለውም። ዘረኝነት ሳይሆን ከሀገራችን የጠፋው አንዱ ዘረኛ ሌላውን ዘረኛ የመብላት፣ በዘር በተደራጁ ኃይሎች መካከል የተካሄደውን ንጹሐንን የበላ የመብላላት ሂደት ነው የተፈጠረው። ይሄ ደግሞ ከጌታቸው ምኞት ጋር አልሄደለትም ብዬ አስባለሁ። ለእርሱ ብቻ ሳይሆን ብዙ በሐሳብ እርሱን ለመሰለን ዘረኝነት ከሀገራችን ፖለቲካ ተነጥሎ ይጣል ለምንል ለብዙዎቻችን ይህ ለውጥ የተባለው የግርግር ማዕበል ብዙም ያልተዋጠልንና ከፍ ሲልም ግራ ያጋባንን ሁኔታ የፈጠረብን በተመሳሳይ ምክንያት ይመስለኛል። ለማንኛውም ለዛሬ ይችን ታክል ለጊዜው ሁለቱ ጌዲዮን ሌዊዎችን ካነሳው ዛሬ እስራኤል በፍልስጤማውያን ላይ እየፈጸመችው ስላለ ያላባራ ግፍ ትንሽ ማለት ወደድኩ። በሚያሳዝንና በሚያሳፍር ሁኔታ የዓለም ፖሊስ ነኝ የምትለው አሜሪካና ምዕራባውያን እንዲሁም የመንግስታቱን ድርጅት ዓለም አቀፍ ተቋማት ይህን ዘግናኝ የእስራኤል ግፍና ጭፍጨፋ እንዲያቆም እዚህ ግባ የሚባል ጥረት እያደረጉ አይደለም። ፍርደ ገምድሉ ዓለም በዘነጋውና የእስራኤል እብሪትና ማን አለብኝነት በቀጠለበትና ሁለተኛ ዓመቱን በያዘው የእስራኤል ወረራና ጥቃት ከ58,573 በላይ ፍልስጤማውያን ተገድለዋል። ካለፈው የካቲት ወዲህ እንኳን በጋዛ 7750 ተገድለዋል። 27,566 ቆስለዋል። በእስራኤል ከተገደሉት ውስጥ ሕፃናት በግምት 31% ወይንም 17,921፣ ሴቶች 16% 9497፣ ወንዶች 46% 26,655 እና አረጋውያን 7% 4307 ናቸው። እስከ ሰሞኑ አጠቃላይ ከ139,607 በላይ ፍልስጤማውያን ቆስለዋል። ቢያንስ 918 ፍልስጤማውያን እርዳታ ለመቀበል በተሰለፉበት በግፍ ተገድለዋል። ከ4891 በላይ ቆስለዋል። ይህ ባዶ የቁጥር የአሃዝ ጋጋታ አይደለም። ከእያንዳንዱ ቁጥር ጀርባ ፈጣሪ በአምሳሉ የፈጠረው ሰው ሕይወት፣ ቤተሰብ፣ ህልም፣ ተስፋ፣ ምኞት፣ ታሪክ፣ ትዝታ አለው። እስራኤል ይህን ሁሉ ነገር በግፍ እየገደለች ነው ያለችው።
ጦርነቱ ከተቀሰቀሰ ከመስከረም 23 ቀን 2015 ወዲህ 449 ወታደሮችን ጨምሮ ከ1649 በላይ እስራኤላውያንና የውጭ ዜጎች ተገድለዋል። 2803 የእስራኤል ወታደሮች ቆስለዋል። በአሁኑ ጊዜ ወደ 50 የሚጠጉ እስራኤላውያንና የውጭ አገር ዜጎች በጋዛ ሐማስ ታግተው ይገኛሉ። በዚህ ዓለም ባላየ ባልሰማ እያለፈ ባለው የእስራኤል ግፍ በግምት 90% የሚሆነው የጋዛ 2.1 ሚሊዮን ነዋሪ ተፈናቅሏል። በአናቱ ረሃቡ፣ እርዛቱና በሽታው ፍልስጤማውያንን እየጨረሰ ነው። ጋዛ በጅምላ መፈናቀል ላይ ትገኛለች። መላው ሕዝብ ከሞላ ጎደል ከስሩ ተነቅሏል። በፍልስጤማውያን ላይ የደረሰው ጉዳትና የጉዳቱ መጠን ከሚነገረው በላይ እጅግ ከፍተኛ ነው። በረሃብና በተመጣጠነ ምግብ እጦት ምክንያት አስከፊ የሆነ ሰብአዊ ቀውስ ተባብሶ ቀጥሏል። ተርበው በእርዳታ መከፋፈያ ቦታዎች የተሰለፉ ፍልስጤማውያን በግፍ መገደላቸው ቀጥሏል። ጋዛም ወደ ፍርስራሽነት ተቀይራለች። እስራኤል በቡልዶዘሮች ታግዛ በታቀደ ሁኔታ በሺዎች የሚቆጠሩ የጋዛ መኖሪያ ሕንፃዎችን እየደመሰሰች ነው። የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮችና በኤክስካቫተሮች ታግዞ ሕንፃዎችን እየደረመሰ ወደ ፍርስራሽነት እየቀየረ ነው። በታቀደ ፈረሳም ሕንፃዎቹን ሙሉ በሙሉ ለማፍረስም ለመጠራረግም ከአሜሪካ D9 የተሰኙ ቡልዶዘሮችንም አግኝታለች። አዎ፣ አሜሪካ የጦር መሳሪያና ዶላር ብቻ አይደለም ለእስራኤል በገፍ እያቀረበች ያለችው። ለዚህም ተግባር ተቋራጮች ተቀጥረው የጋዛ ሕንፃዎችን ወደ አፈርነት እንዲቀይሩ እየተደረገ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረጉት ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያን የመመለሻ ቦታ የላቸውም ሲሉ መናገራቸውን በሀገሪቱ መገናኛ ብዙሃን በሰፊው ተዘግቧል። እስራኤል 2 ዓመት ሊጠጋው የተቃረበውን በጋዛ የምታካሄደው ጥቃት ከዓለም እይታ የተደበቀ ባይሆንም በሚያሳዝንና በሚያሳፍር ሁኔታ ዓለም ዝምታውን መርጧል። ሕንፃዎች ወደ ፍርስራሽነት የሚቀየሩት ጨለማን ተገን በማድረግ ሳይሆን በቀን በጠራራ ፀሐይ በቀጥታ የቴሌቪዥን ስርጭት ዓለም እያየ መሆኑን ብዙዎቹን ያስገርማል። ጋዛ ዩኒቨርሲቲዎቿ፣ መስጂዶቿ፣ አብያተ ክርስቲያናቷ፣ ሆስፒታሎቿ ወደ ፍርስራሽነት ተቀይረዋል። እስራኤል ከሐማስ ጋር የተደረሰው የተኩስ አቁም ስምምነት ከፈረሰ ከመጋቢት በኋላ አቅዳ ጋዛን ወደ ፍርስራሽነት እየቀየረች ነው። በ10 ወይንም በመቶ ሺዎች የሚቆጠሩ ሕንፃዎች ወድመዋል። መኖሪያ ሰፈሮችና ከተሞች እንዳልነበሩ ሆነዋል። የእስራኤል ጦር በዘመቻ በቁጥጥር ስር አድርጊያቸዋለሁ በሚላቸው የጋዛ ይዞታዎች ከፍተኛ መጠን ያለው ውድመት እያደረሰም የሳተላይት ምስሎችን ያሳያል። እስራኤል በኃይል በተያዙ ግዛቶች ያሉ የመሠረተ ልማቶችን ማውደም የሚከለክለውን የጄኔቫ ኮንቬንሽንን በመጣስ የጦር ወንጀሎችን ፈጽማ ሊሆን እንደሚችል በርካታ የሕግ ባለሙያዎች ለቢቢሲ ተናግረዋል። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው በዓለም አቀፍ ሕግ መሠረት እየሰራን ነው ይላሉ። ቃል አቀባዩ እንደሚሉት ሐማስ ወታደራዊ ንብረቶችን በሰላማዊ ዜጎች መኖሪያዎች መደበቁ ሲረጋገጥ ነው ሕንፃዎች እንዲፈርሱ የሚያደርጉት ይላል። በራፋ ከተማ ፍርስራሽ ላይ ሰብአዊ መጠለያ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ ኢዝራኤል ካትዝ በመጀመሪያው 600 ሺህ ፍልስጤማውያን የሚቆዩበት ካምፕ ይሆናል ብለዋል። ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተናግረዋል። ይህ ዕቅድ በከፍተኛ ሁኔታ የተወገዘ ሲሆን የቀድሞ የእስራኤል ጠቅላይ ሚኒስትር ኢሁድ ኦልመርት ከማጎሪያ ካምፕ ጋር ተመሳሳይ ነው ተብሎ ይተረጎማል ሲሉ ለቢቢሲ ተናግረዋል። በራፋ ከተማ የምትገኘው ቴል አል ሱልጣን በደማቅነቷ ከሚታወቁ ሰፈሮች አንዷ ነበረች። በሰዎች የተጨናነቁ ጎዳናዎቿ፣ የራፋ ብቸኛ የማዋለጃ ሆስፒታል እንዲሁም ወላጆቻቸውን ያጡ ሕፃናትን የሚንከባከበው ማዕከል መገኛ ጭምር ነበሩ። እስራኤል በቦምብና በከባድ መሳሪያዎች በፈጸመችው ጥቃት አብዛኛው ሰፈሩ ቢወድምም በርካታ ሕንፃዎች ጥቃቱን ተቋቁመው መጽናት ችለው ነበር። ሆኖም ከሐምሌ 6 2017 ዓ.ም ጀምሮ የሕንፃዎቹ ፈረሳ ተጠናክሮ ቀጥሏል። ጉዳት ደርሶባቸው ቆመው የነበሩ ሕንፃዎችን ጨምሮ ሰፈሩ ላይ ያሉ ሕንፃዎች በሙሉ ተጠራርገው ወደ ፍርስራሽነት እንዲቀየሩ ተገደዋል። የቀሩት በጣት ከሚቆጠሩ ሕንፃዎች መካከል አንደኛው ሆስፒታል ነው። እስራኤል የፈጸመቻቸው ያሉ ፈረሳዎች በራፋ ብቻ ሳይሆን በሌሎች የጋዛ ሰርጥ ይዞታዎችም ቀጥለዋል። እነዚህ ይዞታዎች የእስራኤልን የቦምብ ጥቃቶች በተወሰነ መልኩ መቋቋም ችሎ ነበር። ከእነዚህ አንዷ ከእስራኤል ድንበር በ1.5 ኪሎ ሜትር ርቀት ላይ የምትገኘው የኩዝአ የእርሻ ከተማ ናት። ከተማዋ ከጦርነት በፊት 11 ሺህ ያህል ፍልስጤማውያን ይኖሩባት ነበር። በለምነቷ የምትታወቀው ይህቺ ስፍራ ቲማቲም፣ ስንዴና ወይራን በአብዛኛው ታበቅላለች። ሆኖም በሰኔ ወር አጋማሽ ላይ የኩዛ አብዛኛው ሰፈር በእስራኤል ወታደሮች እንዲደመሰሱ ተደርገዋል። የእስራኤል መከላከያ ኃይል በኩዛ 1200 ሕንፃዎችን አፍርሻለሁ ያለ ሲሆን እነዚህም በሐማስ የሚተዳደሩ የሽብር መሠረተ ልማቶች አካል ናቸው ብሏል። በአቅራቢያው የምትገኘውና የ27,000 ፍልስጤማውያን መኖሪያ በሆነችው አባሳን አልከቢራ ከተማም ተመሳሳይ ውድመት ነው በእስራኤል ጦር የተፈጸመባት። እስራኤል ሰፊ ጋዛ ግዛቶችን የጸጥታ ቀጠናዎችና ኮሪደሮች በሚል ከሌላው ጋዛ ክፍል ለይታ በእነዚህ ይዞታዎችና አቅራቢያዎች ላይ በርካታ ሕንፃዎችን አፍርሳለች። በጦርነት ወቅት ለሰላማዊ ዜጎች ከለላ በሚሰጠው አራተኛው የጄኔቫ ኮንቬንሽን መሰረት ጦሩ እያደረገው ያለው ነገር በቂ ምክንያት የለውም ሲሉ በኢየሩሳሌም የሚገኘው የዲያኮኒያ ዓለም አቀፍ የሰብአዊነት ሕግ ማዕከል ከፍተኛ የሕግ ባለሙያ ኤይታን ዴመንድ ያስረዳሉ። የኦክስፎርድ የሥነ ምግባር የሕግና በጦር መሳሪያ የታገዘ ግጭት ተቋም ተባባሪ ዳይሬክተር የሆኑት ፕሮፌሰር ጃኒና ዲል በበኩላቸው ወራሪ ኃይልም ቢሆን ግዛቶቹን ከሕዝብ ጥቅም ጋር በተጣጣመ መልኩ ማስተዳደር አለባቸው። ግዛቲቱን ለነዋሪዎች መኖር ወደማይቻልባቸው ሁኔታ መቀየርና ወና ማድረግ ከወታደራዊ አካሄድ ጋር የማይጣጣም ነው ብለዋል። ነገር ግን አንዳንድ ተንታኞች በበኩላቸው ጦሩ እያደረገ ያለውን ፈረሳ ለመከላከል ሞክረዋል። የመከላከያ ሰራዊቱ ፈረሳ የፈጸመባቸው አብዛኞቹ ሕንፃዎች በከባድ መሳሪያና በአየር ጥቃት የፈራረሱ ናቸው የሚሉት በእስራኤል ቤሳ የተሰኘ ስትራቴጂክ ጥናት ማዕከልና ስትራቴጂክ ጉዳዮች ሚኒስቴር የቀድሞ ባለስልጣን ፕሮፌሰር ኢታን ሻሚር ናቸው። እነዚህ ሕንፃዎች ነዋሪዎች ተመልሰው ከገቡባቸው በክረምት ዝናብ የመደርመስ ዕድላቸው ከፍተኛ ስለሚሆን የደህንነት ስጋት እንዳላቸው ይናገራሉ። ፕሮፌሰሩ ሌላ እንደ ምክንያት የሚጠቅሱት የታክቲክ ስጋቶችንም ነው። አካባቢው የውጊያ ቀጠና ነው። የእስራኤል መከላከያ ኃይል አንድ ሕንፃ ገብቶ ካጸዳ በኋላ አሸባሪዎቹ አብዛኛውን ጊዜ ተመልሰው ቦምብ ይቀብራሉ ወይንም ተደብቀው በእነሱ ላይ ይተኩሳሉ። እስራኤል እያካሄደችው ያለው ከተሞችን ማፍረስ ተባብሶ ቀጥሏል። በእስራኤል የፌስቡክ ቡድኖች ላይ በጋዛ ፈረሳዎችን ለማካሄድ ተቋራጮችን የሚጠይቁ በርካታ ማስታወቂያዎች ቢቢሲ አግኝቷል። አብዛኞቹ ማስታወቂያዎች ፈረሳዎች የሚካሄድባቸውን የጋዛ ይዞታዎች የሚገልጹ ሲሆን ለምሳሌ ያህል ፊላደልፊ ኮሪደር እና ዘሞራግ አክሲስ ተጠቅሰዋል። ሁለቱም ስፍራዎች በእስራኤል መከላከያ ቁጥጥር ስር የሚገኙ ናቸው። የእስራኤል መከላከያ ኃይል እየፈጸመ ያለው ፈረሳ በቋሚነት መቆጣጠር የሚችለው የደህንነት ዞን ለመመስረት ሊሆን እንደሚችል የሩትገርስ ሕግ ትምህርት ቤት መምህር የሆኑት አዲል ሐክ ያስረዳሉ። ሌሎች ተንታኞች በበኩላቸው ፈረሳው እየተፈጸመ ያለው በራፋ ፍርስራሾች ላይ ሊቋቋም የታሰበውን የሰብአዊነት ሰፈራ ጣቢያ መሬት ጠረጋ ሊሆን እንደሚችልም ይገምታሉ። የኢየሩሳሌም የስትራቴጂና የጸጥታ ተቋም ፕሬዚዳንት ኤፍሬም ኤንባር በበኩላቸው ፍልስጤማውያን ከጋዛ ሰርጥ በቋሚነት ተፈናቅለው እንዲወጡ ለማድረግ ሊሆን እንደሚችልም ጠቆም አድርገዋል። የቴል አል ሱልጣን ነዋሪ የነበሩት ሙዓትስ ዩሱፍ አህመድ አልአቢስ ቤታቸው በእስራኤል እንደፈረሰ ይናገራሉ። ጦርነቱ ከመጀመሩ ከአንድ ዓመት በፊት ነበር ወደዚህ ቤት የገባሁት። በጣም ደስተኛ ነበርኩ። ሕይወቴም በተስፋ የተሞላ ነበር። አሁን ያ ሙሉ በሙሉ ወድሟል ብለዋል። የነገ ሰው ይበለን።